ይካ።
ይበል ካህን።
ለእሉኒ።
ለእሉኒ ይዞት ለመጣው።
ወለኩሎሙ።
እንግዲህ ለሚያመጣው አንድም
ለእሉኒ።
በመቅደስ ላሉት።
ወለኩሎሙ።
በቅድስት ላሉት አንድም በቅኔ ማህሌት ላሉት።
ለእሉኒ። ወለኩሎሙ።
በዝንቦው ላሉት አንድም በውስጥ ላሉት።
ለእሉኒ። ወለኩሎሙ።
በዙሪያው ላሉት።
ለእሉኒ።
ዕጣን ላረገላቸው መሥዋዕት ለተሰዋላቸው።
ወለኩሎሙ።
ዕጣን ላላረገላቸው መሥዋዕት ላልተሰዋላቸው ለእነዚህ ሁሉ።
ኦ መስተምህርት አስተምህሪ ኀበ ወልድኪ።
ቸሪቱ አማላጅቱ ከልጅሽ ከወዳጅሽ አማልጅ ይበል።
ከመ ያዕርፍ ነፍሰ ኩሎሙ ጳጳሳት።
የጳጳሳቱን ነፍስ መካነ ዕረፍትን ሰጥቶ ያሳርፍ ዘንድ ከልጅሽ ከወዳጅሽ አማልጅ ይበል።
ወሊቃነ ጳጳሳት።
የሊቃነ ጳጳሳቱን ነፍስ።
ወኤጲስቆጶሳት።
የኤጲስቆጶሳቱን ነፍስ መካነ ዕረፍትን ሰጥቶ ያሳርፋቸው ዘንድ ከልጅሽ ከወዳጅሽ አማልጅ ይበል።
ቀሳውስት ወዲያቆናት።
የቀሳውስቱን የዲያቆናቱን።
እለ ያረትዑ ፍኖተ ቃል ዘበአማን።
እለ ያረትዑ ግስ ነው። ቃል ጌታ ፍኖት ወንጌል። አንድም ፍኖት ለኀበ አቡሁ አንቀጽ ዘመንገለ ወዳዲሁ እንዲል ፍኖት ጌታ ቃል ወንጌል አካላዊ ቃል ሰው ሆኖ ያስተማራት ወንጌልን የሚያስተምሩ።
ነገሥተ።
ነፍሰ ነገሥታት ሲል ነው። የነገሥታቱን ነፍስ መካነ ዕረፍትን ሰጥቶ ያሳርፍ ዘንድ ከልጅሽ ከወዳጅሽ አማልጅ ይበል። ነገሥታት የሚላቸው እጅ እግር በስለት ዓይን በፍላት የሚቀጡ ናቸው።
ወመኳንንተ።
መኳንንት የሚላቸው ቀኝ አዝማች ግራ አዝማች ናቸው።
ወመሳፍንተ።
ራስ ቢትወደዶች።
ወእለ በስልጣናት።
ተወራጅ ነገስታት አንድም መሳፍንት ተወራጅ ነገስታት ወእለ በስልጣናት ስሉጣነ ነገር ከቤተ መንግስት ገብተው የጠመመውን የሚያቀኑ የቀናውን የሚያጣምሙ እንደነ ጥቁር ከብቴ እንደነ ቆባስጥል ኃይሉ ሁሉ የሚቻላቸው ናቸው።
ወራዙተ።
የጎልማሶቹን።
ወደናግለ።
የቆነጃጅቱን።
ወመነኮሳተ።
የመነኮሳቱን። መነኮሳት ከሁሉም ይገባሉ። በድንግልና ኑሮ የሚመነኩስ ቤት ንብረት ይዞ የሚመነኩስ አለና።
ባዕለ ወነዳየ።
የድሃውን የባለጸጋውን።
ዐቢየ ወንዑሰ።
የታላቁን የታናሹን የዕድሜ የማዕረግ አለና።
እቤረ ወእጓለ ማውታ።
እቤር ቤት ሰሪ አጥር አጣሪ ጎመን ዘሪ የሌላትን እጓለ ማውታ እናት አባት የሌለውን።
ግዩረ ወምስኪነ።
ግዩር አዝመራውን ብርድ በረድ መጥቶበት አንበጣ በልቶበት የተሰደደውን ምስኪን የዕለት ራት የጣት ቀለበት የሌለውን። አንድም ግዩር ከጣዖት ከኃጢአት ፈልሶ የመጣውን ምስኪን ከብዕለ ኃጢአት የተቸገረውን የምግባር ቁርጭኝ አለ ይላሉ።
ወኩሎሙ ሕዝበ ክርስቲያን እለ አዕረፉ እማኅበረ ቤተ ክርስቲያን መቅድመ።
አስቀድመሽ ከክርስቲያን ወገን ያረፉትን አማልጅ ይበል። በከፊል ተናገረው ሰው እንደ መከር ነው። መከር እኩሌታው ሲዘራ እኩሌታው ሲያጭድ እንደሆነ ሰውም እኩሌታው ሲወለድ እኩሌታው ሲሞት ነውና።
ወፈድፋደሰ በእንተ እለ ኖሙ ውስተ ዛቲ መካን።
ይልቁንም በዚች በብህንሳ ያረፉትን አማልጅ ይበል። ይልቁንም አለ መካነ ዕረፍቱ ናትና አጥብቀህ ጉረስ ወደ ዘመዶች ተመለስ እንዲሉ ላሉበት ሀገር መጸለይ ይገባልና አስራቱን በኩራቱን ቀዳማያቱን የሚቀበሉበት ነው። ባሕታዊ ላለበት ሀገር ሳይጸልይ ለሌላ እንዳይጸልይ ወፈድፋደሰ ተሣሃል እለ አርማንያ እንዲል።
አንቲ ዘበእንቲአሆሙ አስተብቍዒ ጽፉቀ።
አንቺ ስለ እነሱ ጽፉቀ ቢል ተግተሽ ጽፉቀ ቢል ቀጥለሽ ቀጥለሽ አማልጅ።
ከመ ያዕርፍ ነፍሶሙ ንህውየ።
መካነ ዕረፍትን ሰጥቶ ነፍሳቸውን ያሳርፍ ዘንድ ከልጅሽ ከወዳጅሽ አማልጅ ይበል። አንድም በጎ ዕረፍትን ሰጥቶ ያሳርፍ ዘንድ ከልጅሽ ከወዳጅሽ አማልጅ ይበል። ተደሞ ናህየ ምንዱባን እንዲል።
በኀበ ኩሉ ዘተሰምየ መካነ ሰማዕት መዋዕያን።
የነ ቅዱስ ጊዮርጊስ የነ ቅዱስ መርቆሬዎስ የነ ቅዱስ ፋሲለደስ ስማቸው በተጠራበት ቤተ ክርስቲያናቸው በታነጸበት ስዕላቸው በተሳለበት ጽላታቸው በተቀረጸበት ያረፉትን።
መዋያን አላቸው ሰማዕታትን ከአላውያን ነገሥታት ከአላውያን መኳንንት እሳቱን ስለቱን ታግሰው ድል ይነሳሉና።
ወመካነ ጻድቃን ቡሩካን።
የነ አቡነ ገብረ መንፈስ ቅዱስ፣ የነ አቡነ ተክለ ሃይማኖት፣ የነ አቡነ አረጋዊ ስማቸው በተጠራበት፣ ቤተ ክርስቲያናቸው በታነጸበት፣ ስዕላቸው በተሳለበት፣ ጽላታቸው በተቀረጸበት ያረፉትን ቡሩካን አላቸው። ንዑ ኀቤየ ቡሩካኑ ለአቡየ ይላቸዋልና።
መካነ መላእክት ትጉሃን።
የነ ቅዱስ ሚካኤል፣ የነ ቅዱስ ገብርኤል፣ የነ ቅዱስ ሩፋኤል ስማቸው በተጠራበት፣ ቤተ ክርስቲያናቸው በታነጸበት፣ ስዕላቸው በተሳለበት፣ ጽላታቸው በተቀረጸበት ያረፉትን ትጉሃን አላቸው። ማያት ከመፍሰሳቸው፣ ነፋሳት ከመንፈሳቸው፣ ብርሃናት ከመመላለሳቸው እንዳያቋርጡ እነሱም ከምስጋና አያቋርጡምና አልቦሙ ዕረፍት ወዕረፍቶሙ ይእቲ አኮቴቶሙ እንዲል።
በኀበ ኩሉ መካን ርስት አንቲ።
አንቺ በቦታው ሁሉ ርስት ነሽ አለ። ርስት አርሰው ቆፍረው እንዲመገቡት እኛም የምንበላው ሥጋ የምንጠጣው ደም ከእርሷ ባሕሪ የተገኘ ነውና ሰው አጽመ ርስቴን በላሁ እንዲል። አንድም ርስተ ሰማይ ርስተ ምድር የተገኘ ጌታ ከእመቤታችን ከተወለደ በኋላ ነውና ይህ ርስት ሲሶው ለአንጋሽ፣ ሲሶው ለነጋሽ፣ ሲሶው ለአወዳሽ ነው። እመቤታችንም በጽሕፈትም በአቀራረጽም በምስጋናም ሲሶ ሲሶ አላት። በጽሕፈት በፊት የጌታን ስም አልፋ ወኦን ይጽፋል። ቀጥሎ የዮሐንስን፣ ሶስተኛ ምስለ ፍቁር ወልዳን ይጽፋል። ይህ ታቦቱ ታቦተ ኢየሱስ፣ ታቦተ ዮሐንስ፣ ታቦተ ማርያም ቢሆን ነው። ታቦቱ ግን ከጻድቃን ከሰማዕታት ከመላእክት የሆነ እንደሆነ በፊት አልፋ ወኦን ይጽፋል። በጎኑ አስጠግቶ ዮሐንስን ዘረፈቀ ውስተ ሕፅኑ ይለዋልና እሱን ይጽፋል። ሁለተኛ የእመቤታችንን፣ ሶስተኛ የዚያን የባለቤቱን ይጽፋል። የጌታና የእመቤታችን ስም ያልተጻፈበት ጽላት ጣዖት እንጂ ጽላት አይባልምና። በአቀራረጽም በፊት ከላይ ከፍ ብሎ ሥላሴን ይቀርጻል፣ ዝቅ ብሎ እመቤታችንን ይቀርጻል። ከታች ዝቅ ብሎ ባለቤቱን አስታጥቆ አንገቱን ወደ እመቤታችን ቀና አድርጎ ይቀርጸዋል። እሱ ከእመቤታችን እመቤታችን ከሥላሴ ያማልዱናልና። በምስጋናም በፊት ተአምረ ኢየሱስ ይነበባል። ቀጥሎ የዚያ የባለቤቱ ይነበባል። ሶስተኛ ተአምረ ኢየሱስ ይነበባል። አንድም የነሱ አንድ አንድ ጊዜ ሲነበብ የእሷ መልሶ ሶስት ጊዜ ይነበባልና። አንድም በኀበ ኩሉ መካን ርእስት አንቲ ይላል። በቦታው ሁሉ ገዥ ነሽ አለ። ወአርአሶ ለጴጥሮስ እንዲል የሚደገመው ውዳሴ የሚነበበው ተአምር የእርሷ ነውና። ምነው የጻድቃን የሰማዕታትስ ይነበብ የለም ቢሉ የእነሱ የውድ የእሷ የግድ፣ የእነሱ ቢታጎል ዕዳ አይሆንም፣ የእሷ ግን ቢታጎል ዕዳ ይሆናልና። ይኸውም ይታወቅ ዘንድ ቄሱ መቅድም ላንብ ኪዳን ላድርስ ብሎ ይሄዳል እንጂ ገድል ላንብ ብሎ አይሄድምና።
ወስሉጥ ስምኪ በኀበ እግዚአብሔር።
ስምሽም ለማማለድ በእግዚአብሔር ዘንድ የሰለጠነ ነው አለ። እመቤታችንን የሚዘክር አንድ ሰው ነበር። እምቅድመ አስተርእዮቱ ኅልፈቱ እንዲል የዚህ ዓለም ብዕል ከመታየቱ መጥፋቱ ነውና የሚቀድም በልቶት ጠጥቶት እንደሆነ ለነዳያን ሰጥቶት መጽውቶት እንደሆነም አልታወቀም። ገንዘቡ አለቀበት። በልቼ ጠጥቼ በኖርኩበት አገር ተንቄ ተዋርጄ አልኖርም፣ ሰው ወደማያውቀኝ አገር እሄዳለሁ ብሎ ሲሄድ ጸላኤ ሰናያት ከመንገድ አገኘው። ወዴት ትሄዳለህ ወንድሜ አለው። እንዲህ ያለው ባለጸጋ ነበርኩ፣ ገንዘብ ያልቆብኝ ሰው ወደማያውቀኝ አገር እሄዳለሁ አለው። በል እግዚአብሔር ያቅናልህ ብሎ ሰደደው። እልፍ ሲል ደንጊያውን በምትሃት ወርቅ አስመስሎ አንተ ሰው አንተ ሰው ብሎ ጠርቶ ይህን ብሰጥህ አይበቃህም አለው። ይህስ እንኳን ለእኔ ለልጅ ልጄ ይበቃል አለው። እኔ ለአንተ ይህን እንዳደረግኩልህ አንተ ለእኔ ምን ወረታ ትመልስልኛለህ አለው። ያልከውን ሁሉ አደርግልሃለሁ አለው። እንግዲያስ አጋዕዝተ ዓለም ሥላሴ የሚባሉ አሉ፣ እነሱን ካድልኝ አለው። ካደ። ጻድቃን ሰማዕታት አያማልዱም ብለህ ካድ አለው። ካደ። እመቤታችንን ዘንግቷት ሳለ ትዝ አለችው። እረ እንዲያውም የምትጻረረኝ ወላዲተ አምላክ የምትባል አለች፣ እሷን ካድልኝ አለው። ምን ይዞ ይሄዳል ጉዞ እንዲሉ እሷንማ ምርኩዜን እሷንስ አልክድም አለው። የሰይጣን ነገር ከፍቅሩ ጠቡ ነውና የሚቀድም ወርቅ ባስመሰለው ደንጊያ ልቡን ብሎ ገደለው። ያቺ ነፍስ ተፈረደባት። ጻድቃን ሰማዕታት ተክደዋልና የማያማልዱ ሆነ። እመቤታችን ልጄ ወዳጄ ይችን ነፍስ ማርልኝ አለችው። ከልብኑ ይትሜሃር ኦ እምየ፣ እናቴ ሆይ ውሻ ወደ ቤተ እግዚአብሔር ሲገባ ዝም ይሉታል? ይህችስ እኔን ወዳጆቼን የካደች ናትና ምሕረት አይገባትም አላት። ለዘጸውዐ ስመኪ ወለዘገብረ ተዝካረኪ እምህር ለኪ ያልከው ቃል ኪዳንህ ታበለ ልጄ አለችው። እናቴ ሆይ እንዲህ ያልኩሽ ከምግባር ያዳጠውን ሰው ነው እንጂ ከሃይማኖት የተናወጠውን ነው፣ ይችንስ አልምራትም አላት።
እመትሮን ለአጥባትየ ወእሴጽሮን ለአባላትየ እያለች ታለቅስ ጀመር። በአምሳለ ሕፃንም ታቅፈው ነበርና አወረደችው። ወአክሞሰሰ እግዚእ ይላል። ፍግግ ብሎ እናቴ ሆይ ምሬልሻለሁ አላት። በል ከማርክልኝ ነፍሱን ከስጋው ጋር አዋህዳ አስነሳልኝ አለችው። አዋህዶ አስነሳላት። ምን ነው ካድክ አለችው። ቢርበኝ አላት። ቢርብ ፈጣሪን ይለምኑታል እንጂ ይክዱታል? እንግዲህ ወዲህ አይልመድህ። አሁንም ልጄ እንዲህ ያለች ቦታ ሀብትህን አቅንቶልሃልና ከዚያ ሂደህ ተቀመጥ አለችው። በዚያች ሀገር አንዲት ልጅ ያለችው አንድ ባለጸጋ ነበር። እንደ እርሱ ያለ ባለጸጋ መጥቶ ላግባት ሲለው ልጄን በብዕል ብትመስላት በመልክ አትመስላትም ይለዋል። እንደ እሷ ያለ መልከ መልካም መጥቶ ላግባት ሲለው ልጄን በመልክ ብትመስላት በብዕል አትመስላትም ይለዋል። እንዲህ እያለ ሁልጊዜ ሲያፈርስ ሲኖር ነበር። ማፍረሱ ግን ልጁ አንዲት ስለሆነች መለየቱ ቸግሮት ነው። ይህ ባለጸጋ ከቤተ ክርስቲያን ሂዶ የዚችን አንዲቱን ልጄን ሀብቷን አቅናልኝ፣ እድሜዋን አርዝምልኝ ብሎ የባለጸጋ ጸሎቱ አጭር ነውና ሂዶ ተቀመጠ። እንቅልፍ ሽልብ አደረገው። ያ ሰው ከዚያች ሀገር ቤተ ክርስቲያን ሄደ። ለእንግዳ ቤተ ክርስቲያን እየዞሩ ማየት ልማድ ነውና እየዞረ ሲያይ ከዚያ ተቀምጦ አየው። ሂዶ ከፊቱ ቆመ። እንቅልፍ ሽልብ አድርጎት ሳለ እመቤታችን አንተ ሰው አንተ ሰው ብላ ጠርታ ያችን ልጅህን ለዚህ ሰው ስጠው አለችው። ብንን ቢል ከፊቱ ቆሞ አገኘው። እንሂድ ብሎ ከቤቱ ወስዶ ልጁን አጋብቶ ገንዘቡን አውርሶ ከዚህ ደረሰ አልተባለም። በሌሊት ወጥቶ ሂዷል። አሐዱ ነዳይ ዘክህደ ሃይማኖቶ ኪያኪሰ ክህደ ሶበ አበየ በቅድመ ሰይጣን ዘአስሐቶ አሚነ ዚአኪ ድንግል ለአድኅኖ ነፍሱ በቋቶ እንዘ ይሴብሕ ተአምረኪ ወለጽጌኪ ምህረቶ ተንሥአ እምንዋሙ ወአተወ ቤቶ እንዳለ ደራሲ።
ይዲ።
ይበል ዲያቆን።
እለ ትነብሩ ተንሥኡ።
በቅዳሴ ጊዜ የተቀመጣችሁ ተነሱ ይበል። በቅዳሴ ጊዜስ ከታመመ ከሽማግሌ ከሕፃን በቀር የሚቀመጥ ሰው የለም ብሎ በአራተ ዝንጋኤ በአራተ ኃጢአት ያላችሁ በንቃተ ሕሊና ተነሱ ይበል።
ይካ።
ይበል ካህን።
ንትነሣእ በፍርሃተ እግዚአብሔር።
ዲያቆኑ ቢያዝ አይሰሙትምና ቄሱ ፈሪሃ እግዚአብሔርን ምርኩዝ አድርገን እንነሳ ይበል። ፈሪሃ እግዚአብሔርን በትር መንፈሳዊት ይላታልና በበትር ከእንስሳት ከአራዊት እንዲጠበቁባት በፈሪሃ እግዚአብሔርም ከአጋንንት ከመናፍቃን እንጠበቅባታለንና።
ከመ ናዕብያ ወንወድሳ ለምልዕተ ውዳሴ።
ምስጋናን የተመላች እመቤታችንን እናከብራት እናመሰግናት ዘንድ ንትነሣእ ይበል።
እንዘ ንብል ኦ ምልዕተ ጸጋ።
ጸጋ ሰማያዊን ጸጋ ምድራዊን የተመላሽ እመቤታችን።
ኦ ሙሓዘ ፍሥሓ።
የተድላ የደስታ መፍሰሻ አለ። ተፈሥሒ ፍሥሕት ባላት ጊዜ ለጊዜው እሷን ደስ ብሏታል። ፍጻሜው ግን ሁላችንን ደስ ብሎናልና። ገብርኤል ተፈሥሒ ፍሥሕት ያላት እንደ ምንጭ ሲመነጭ ይኖራልና።
ፈድፋደ ብእኪ ግርማ ራእይ ዘየዐቢ እምግርማ ኪሩቤል እለ ብዙኃት አዕይንቲሆሙ ወሱራፌል እለ ስድስቱ ክነፊሆሙ።
ዓይናቸው ብዙ ክንፋቸው ስድስት ከሚሆን ከኪሩቤል ከሱራፌል ይልቅ የመፈራት የመወደድ የባለሟልነት ግርማ አለሽ። የመፈራት በአጋንንት በመናፍቃን ዘንድ ነው። የመወደድ በምእመናን ዘንድ ነው። የባለሟልነት በሥላሴ ዘንድ ነው። የኪሩቤል ዓይናቸው በፊታቸው ከግንባራቸው እስከ እግር ጥፍራቸው በኋላቸው ከራስ ፀጉራቸው እስከ ተረከዛቸው ድረስ ዓይን ብቻ ነው። ይህስ አይደለም ብሎ ከአንገታቸው በላይ እንደ ብርሌ እንደ ብርጭቆ የሚያወለውል ነው። ይህም አይደለም ብሎ አልፎ አልፎ እንደ መጠብር ቀሚስ፣ እንደ ሶራ ልብስ፣ እንደ አይነ በጎ፣ እንደ ጠፍር አልጋ፣ እንደ ነብር ለምድ፣ እንደ ማር ሰፈፍ ቦግ ቦግ የሚል ነው። ይህ ሁሉም አይደለም ዓይናቸውስ ሁለት ብቻ ነው ብሎ ኃላፊያትን መጻእያትን የሚያውቁ ስለሆነ ነው እንጂ ይላሉ። የሱራፌል ክንፋቸው ስድስት ነው። በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሠሩ አንጻረ ኅቡረ ወይብሉ ቅዱስ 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 ይላል። በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ በሁለት ክንፋቸው ረበው ይቆማሉ። ከመ ኢያውዕዮሙ ነበልባሉ ብሎ ሊቁ ጨምሮበታል። አሁን ክንፋቸው የሚያድናቸው ሆኖ አይደለም፣ ትዕምርተ ፍርሃት ነው። ሴት ብትር ሲያነሱባት እጇን እንድትመክት ያለ ነው። አንድም በሁለት ክንፋቸው ፊታቸውን መሸፈናቸው ቀዳማዊ ነህ ሲሉ፣ በሁለት ክንፋቸው እግራቸውን መሸፈናቸው ዳህራዊ ነህ ሲሉ፣ በሁለት ክንፋቸው ረበው መቆማቸው ማዕከላዊ ነህ ሲሉ፣ አንድም በሁለት ክንፋቸው ፊታቸውን መሸፈናቸው በሰማይ ምሉ ነህ ሲሉ፣ በሁለት ክንፋቸው እግራቸውን መሸፈናቸው በምድር ምሉ ነህ ሲሉ፣ በሁለት ክንፋቸው ረበው መቆማቸው በአራቱ ማዕዘን ምሉ ነህ ሲሉ ነው። አንድም ወደ ላይ ራሳቸውን መሸፈናቸው ቢወጡ ቢወጡ ባሕርይህ አይመረመርም ሲሉ፣ ወደ ታች እግራቸውን መሸፈናቸው ቢወርዱ ቢወርዱ ባሕርይህ አይመረመርም ሲሉ፣ በሁለት ክንፋቸው ረበው መቆማቸው ወዲያም ወዲህም ቢሉ ባሕርይ አይመረመርም ሲሉ ነው። አንድም ወደ ላይ ፊታቸውን መሸፈናቸው በገጸ ልቡና አትመረመርም ሲሉ፣ ወደ ታች እግራቸውን መሸፈናቸው በእግረ ልቡና አታስተላልፍም ሲሉ፣ በሁለት ክንፋቸው ረበው መቆማቸው ወዲያም ወዲህም ቢሉ አትመረመርም ሲሉ፣ በአርአያ ትምህርተ መስቀል ብሎ ሊቁ ጨምሮበታል። አሞራ ሲበር ከራሱ እስከ ጅራቱ ክንፍና ክንፉ ሲታይ ትእምርተ መስቀል ነው። ከዕለተ ዓርብ አስቀድሞ እንዲህ ሆነው ታይተዋል ያሉ እንደሆነ እንዲህ ሆነህ ተሰቅለህ ዓለሙን ታድነዋለህ ሲሉ፣ ከዕለተ ዓርብ በኋላ ነው ያሉ እንደሆነ እንዲህ ሆነህ ተሰቅለህ ዓለሙን አዳንከው ሲሉ ነው።